በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ፣ ማለትም በወር 8 ዶላር ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ ኢቢኤስ ቲቪ ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
Okay፣ ይህ የጆርዳና Kitchen Show ነው። ዛሬ ጆርዳና Kitchen Show ውስጥ የማቀርብላችሁ ለየት ያለ show ነው። ለየት ከብዙ ጊዜ የማቀርብላችሁ ነገር ትንሽ ለየት ብሎ የሚቀርብ ነው። ለየት ብዙም አይልም፣ ምክንያቱም ስለ ቡና ነው የምናወራው። ቡና እኔ ብዙ እውቀት የለኝም እውነት ለመናገር፣ እርግጠኛ ነኝ ብዙዎቻችሁ ደግሞ ስለ ቡና ማወቅ ትፈልጋላችሁ። ከስር መሰረቱና አላደለ toast አደራረጉ፣ ከቡና ውጭስ ምን መስራት እንችላለን ከቡና ላይ ብለን ልናወራ ፈልጌ ፈላልጌ ያመጣሁት የ coffee master፣ coffee master ማለት የቡና እውቅና ያለው ሰው፣ በጣም የራሱ coffee place አለው። ስለሱም ያወራናል። በተረፈ በዴሉንጊ ደግሞ ቆንጆ የቡና ማሽን ያስመጣል። የቡና ማሽን ብቻ አይደለም የሚሰራው፣ ብዙ ነገሮች እኔ show ላይ የምታዩቸው እቃዎችም ያቀርባል። እሱም እየተጠቀምን ከሰለሞን ጋር ተመልሰን እንመጣለን። ከ coffee master ጋር ተመልሰን እንመጣለን። የትም እንዳትሄዱ፣ ቁጭ ብላችሁ ይሄ ቆንጆ kitchen የሰራልኝ 3F ጋርና ከደሉንጊም ብራውንም ሌላም የሚያቀርብ የኩሽና እቃዎች Ethiopian Trade Link ጋር ተመልሰን እንመጣለን። የትም እንዳትሄዱ።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ፣ ማለትም በወር 8 ዶላር ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ ኢቢኤስ ቲቪ ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
ተመልሰን መጥተናል ወደ ጆርዳናስ Kitchen። ዛሬ ለየት ያለ show ነው የማቀርብላችሁ ብያችኋለሁ። እኔ ስከትፍም ስሰራም አልገኝም። ዛሬ ግን coffee master አቶ ሰለሞን ከሜላንጅ Coffee Place፣ እኔም ሄጄ የምጠጣበት ቤት ነው።
እና በወሬ ወሬ ጀምረን አይደለ ስለ ቡና ሲያወራ በጣም አጥብቆ፣ ለምንድን ነው አጥብቆ የሚያወራው ብዬ ጠየቁት። አይ እኔ coffee master ነኝ ብሎ አለኝ። Coffee master ምንድነው የሚያደርገው coffee master ስለው፣ well ስለ coffee ብዙ አመት ጥናት አድርጌ በ coffee business ውስጥ ብዙ አመት የሰራው ነው ሲለኝ፣ እባክህን ወደ show ና ይሄን የተባባልነው ነገር እንካፈል፣ በወሬ እንካፈል ተባልን እና እንኳን ደህና መጣ። ስለዚህ በቡና እንጀምርና መጀመሪያ ጥሬ ቡና፣ በቃ አንተ አውራ፣ አሁን ያንተ ቦታ ነው።
ጆርዲ፣ በጣም አመሰግናለሁ ወደ ፕሮግራምሽ ስለጋበዝሽኝ። ስለ ቡና ሲነሳ መቼም ስሬዎቹ ሁሉ ናቸው እንደሚቆሙት እንደምታውቂው ማለት ነው። Okay፣ ስለዚህ አካባቢ አሁን የተለያዩ ነገሮችን ታያለሽ፣ fruit ኦችንም ታያለሽ። እዚህ ጋም ሎሚ ነገር አለ። ለምንድን ነው ብለሽ ራስሽን ሳትጠይቂ መቼም የቀረሽ አይመስለኝም።
ሲቀርብ እኔ እየለበስኩ እያለ ሲከታተፍ ነበር። ወይኔ ጉዴ እያልኩ ነበር። እሺ።
እዚህ ጋር አረንጓዴ ቡና እናያለን። ማለት ምንም ነገር ያልገባበት፣ እሳት ያልነካው ማለት ነው። ቡና የሚጀምረውም ከዛ ነው፣ ከ cherry ፍሬው እሱ ተፈልፍሎ ወደዚህኛው ደረጃ በሚደርስበት ጊዜ ለቁሌት ይደርሳል።
ይሄ ከገበያ ገበያ ስንሄድ ጥሬ ቡና ብለን የምንጠይቀው ነው ማለት ነው። Okay።
ቡና ሲፈላ ቡና ተገዝቶ ወደ ፍሌቱ፣ ቁሌቱ፣ ከዛ ወደ ፍሌቱ ይሄዳል ማለት ነው። ስለዚህ green coffee ውን እዚህ ጋር አቅርቤ ያለውኝ።
Okay፣ አንድ ሌላ አሁን እዚች ላይ ወደ እንትን ሳንሄድ ጥሩ ቡና አሁን ለምሳሌ እናቴ ትልከኛለች። እኔ ሂጂና ቡና ገዝተሽልኝ ነይ፣ 1 ኪሎ ይዘሽ ነይ ትለኛለች አይደል? ቡና እውነት ለመናገር በደንብም አለይም እኔ የሰጡኝን ይዤ ነው የምመጣው። አንዳንድ ጊዜ ትበሳጫለች ምናምን ትለኛለች። እኔ ደግሞ በዋጋ አንጻር ነው የምሄደውና ዋጋውና የረከሰውን ይሄ ስንት ነው? 90፣ ይሄ ስንት ነው? ይሄ አልፈልግም፣ ባለ 90ውን ስጠኝ እለዋለሁ። ግን ትክክል እንዳልሆነ አውቃለሁ። እሱ ቡናውን ማየት አለብን አይደለ?
የታጠበ ቡናና ደረቅ ቡና አለ። አሁን እዚህ ጋር የምታየው የታጠበ ቡና ነው። የታጠበ ቡና ምንድነው? እሱ ውሃም ያዝላል። እንደምታየውም ትንሽ ነጣ ይላል ማለት ነው። የቡናው ገለባው ምናምን ምናምኑ ወጥቶለት ማለት ነው። ከታጠበ በኋላ በ sun dry በፀሐይ የሚደርቅ አለ። እነዚህ ቡናዎች እንደዛ ናቸው። ብዙ ጊዜ ምንድነው እሱ ለምንድነው የታጠበ ቡናና ለምንድነው እሱ ደረቅ ቡና የሚፈለገው ማለት ነው። ከታጠበ ቡና የቡና acidity የሚባል ነገር አለ። አሁን አንዳንዴ አምቦ ውሃ ስጠጭና ውሃ ስጠጪ እንዴት ነው? አምቦ ውሃ በምትጠጪ ጊዜ ምላስሽ ላይ የሚሰማሽ ስሜት አለ። ቶሎ እንትን ያደርግሻል። ሌላው ደግሞ ውሃ በምትጠጭበት ጊዜ ምላስሽ ላይ ምንም አይነት ነገር አይሰማሽም፣ smooth ይሆናል ማለት ነው። ያ ነው የዛ acidity ከታጠበ ቡና ላይ የሚወጣውና ከደረቅ ቡና ላይ። ያ ደረቅ ቡና ምንጊዜም ደረቅ ስለሚሆን ቡናውን ራሱን ጨምቆ ስለሚያገኘው የደረቁ ቡና ምንድነው እሱ acidity ው high ነው የሚሆነው። የታጠበ ቡና ግን ውሃ ስላለበት የአረንጓዴ ቡና በተፈጥሮ ከ9 እስከ 12% ውሃ ያዝላል፣ ታጠበም አልታጠበም። ያ ስለዚህ ይሄኛው ውሃ ትንሽ ስለሚኖርበት የታጠበ ቡና ምንድነው እሱ medium የሆነ ለስለስ ያለ የቡና ጣዕሙ ይኖረናል ማለት ነው። ደረቅ ቡና በተጠቀምንበት ጊዜ ምንድነው እሱ የዛን ጊዜ acidity ው ትንሽ በዛ ይላል ማለት ነው። ግን እሱም በምንድነው እሱ መለየት የምንችለው? በምታያቸው በተለያዩ ቁሌቶች ያንን acidity ውን ትንሽ ወደ ታች ማምጣት እንችላለን። እነዚህኞቹ አሁን light roast ብለን የምንጠራቸው ናቸው።
Light roast ማለት አቆላሉ
Light roast ማለት ምንድነው እሱ ይሄ ቡና አቆላሉ ከ dark roast ኡ temperature ትንሽ ወረድ ያለ ነው።
አሁን እንትን ላይ ብረት ምጣድ ላይ ስናደርገው በ color ኡ ነው የምንለየው ወይስ ሰዓት አለው ወይስ?
Color ኡን ለየዋለን፣ በ temperature ኡን ለየዋለን። ያ አንደኛ በብረት ምጣድ ስንቆላው ምንድነው እሱ flavor ኦቹ aroma ዎቹ ትንሽ ይበታተናሉ። እኔ ብዙ ጊዜ advise የማደርገው በብረት ድስት መቁላት ነው። ተደፍኖ በብረት ድስት ነው የምንቆላው። ከማንሸክሸኪያውና ከብረት ድስቱ ማለት ነው። ከትንሽ ጊዜ በኋላ ይህንን green ቡና በብረት ድስት ቆልተን result ኡን እናየዋለን ማለት ነው። የተሻለ result ወደ የቤቱ እንዲሄድ ማለት ነው።
መቁለያ ብረት ምጣድም ላያስፈልገን ነው ማለት ነው።
ብረት ምጣድም ላያስፈልግም ማለት ነው። እያንዳንዱ ሰው afford በሚያደርገው material ተጠቅመን ጥሩ የሆነ ቡና፣ ሁሉን ነገር የያዘ፣ balance ኡን የጠበቀ ቡና ቤታችን ውስጥ enjoy ማድረግ እንችላለን ማለት ነው።
Okay። ከዛ እሱ ቡና ነው። ይሄኛውስ?
ይሄኛው dark roast ነው።
Dark roast ማለት ብዙ የቆየ እዛ ውስጥ ነው።
Dark roast ማለት በጣም ለረጅም ጊዜ እየተቆላ ማለት ነው። ለምንድን ነው እሱ dark roast ቡና የምንጠቀመው? ውሃውን ከቡና ውስጥ እንዳለ ለማውጣት ነው። የውሃው እንትን ዚሮ መምጣት መቻል አለበት። አዎ፣ ስለዚህ dark roast በምንጠቀምበት ጊዜ ያ ምንድነው እሱ የሚሆነው ቡናው ጠንካራ ቡና ይሆናል ማለት ነው።
ግን አይመርም እንደዚህ ጥብስ እንትን ስናደርግ?
አይመርም። አንዳንዴ ምንድነው እሱ even ከዚህኛው ከ dark roast ኡ Turkish roast የሚባል ነገር አለ። እነዚህ አይነት ቡና አቆላሎች እንደየቦታውና እንደየአካባቢው ይወሰናል። Not እንደ ካፌው፣ እንደ ጠጪዎቹ። አሁን ወደ ጣሊያን አካባቢና ወደ ስፔን አካባቢ ብትሄጂ dark roast ቡና ይወዳሉ። ምክንያቱም strong ቡና ይወዳሉ። Espresso፣ short espresso የሚሉት ማለት ነው። ስለዚህ ለእንደነዚህ አካባቢዎች dark roast ቡና የተመጣጠነ ማለት ነው።
Okay። ይሄ ደግሞ ምንድን ነው?
ይሄኛው espresso roast ይባላል። Espresso roast ምንድነው? እሱ በ light roast እና በ dark roast መሀል ላይ ያለ ቁሌት ማለት ነው። ብዙ ጊዜ እኛ አካባቢ የምንጠቀመው አሁን espresso roast ነው። ከካፕቺኖ ለላቴ ለመሳሰሉት ከወተት ጋር ቀላቅለን ከበድ ላላሉ
ደግሞ ይገርምሃል፣ ካፑቺኖ፣ ላቴ ምናምን በጣም እየተለመደ ነው እኛ ሀገር በጣም እየተለመደ ነው። ብዙ ጊዜ ካፌዎች ውስጥ፣ አንተ ካፌ ውስጥ ራሱ በጣም ትልልቅ mug ኦች ሰው ይዞ አያለሁ እና ያ ሁሉ ቡና ነው እንዴ?
ያ ሁሉ ቡና አለ። ምክንያት ቡና ምንድነው? ሰው አንዴ ሰምተሽ እንደሆነ በሚጨመቅበት ጊዜ 9 ግራም ቡና ለአንድ 12 oz ለሆነ mug እንጠቀም።
አሃ፣ ስለዚህ ሁሉም ቡና ነው ማለት አይደለም።
ሁሉም ቡና ማለት አይደለም። ምክንያቱም strong የሆነ ቡና ብቻ መጠጣት የሚፈልግ ሰው ምንድነው እሱ American coffee የሚባል ነገር አለ። እኔ እንኳን American coffee ስሙን ፈልጌ ባልጠራውም Ethiopian coffee ብለን ብንጠራው ማለት ነው። ያው Ethiopian coffee የሚሆነው ምንድነው እሱ ቀጠን ያለ ቡና፣ ወፍራም ቡና እንደወረደ ለማይወድ ሰው የ Ethiopian coffee በ mug ኡ ቢጠጣ ጥሩ የሆነ ቡና ማግኘት ይችላል ማለት ነው።
የትም እንዳትሄዱ፣ ተመልሰን እንመጣለን ከማስታወቂያ በኋላ ከሰለሞን ጋር። ይሄ መቼም interest ካላደረጋችሁ እኔ አላቅም። ተመልሰን እንመጣለን። ከቆንጆ kitchen ን ወደኸዋል? እቃዎቼ
ወድጀዋለሁኝ። ገባሽ? እኔንም ራሱ እንደ ልብ እያንቀሳቀሰኝ
አይደለ? እና ተመልሰን እንመጣለን። ማንኛውም ከ3F ጋር እና ከኢትዮጵያ Trade Link ጋር ተመልሰን
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር 8 ዶላር ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ ኢቢኤስ ቲቪ ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው። ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
ተመልሰን መጥተናል ከሰለሞን ጋር የ coffee master፣ ስለ coffee ጥንቅቅ አድርጎ እንግዲህ በፊት ካልሰማችሁት ስለ ጥሬ ቡና፣ ስለ አቆላል ቡና አወራን። የሚገርማችሁ ነገር ብዙ ማላውቀውን ነገር ማስተማረኝ እንደነገርኩት ቡና ሂጂ ግዢ ብዬ ስባል የረከሰውን ሂጂ ነው መገዛው። እንደ ሁላችን መቼም save ማድረግ ገንዘብ ነው የምወደው፣ ግን አሁን ገባኝ። የታጠበ ሲባል አላቅም ነበር። እውነት ለመናገር ቆሻሻዋን ለማንሳት የሚመስለኝ ነበር። አሁን እውነቱ ነው የምነግርህ አይደለ? እናንተ መቼም አንዳንዶቻችሁ እንደዛ ይመስላችኋል። ቆሻሻውን አጥቦ ለምን ቆሻሻ ይዤ ቤቴ ውስጥ ልግባ ነው እንጂ ይሄ ሁሉ ሳይንስ እንዳለው አላቅም ነበር።
ቡና ምን አለ መሰለሽ በጣም sensitive ነው። Even store በምናደርግበት ጊዜ ራሱ መጠንቀቅ አለብን።
Store ስናደርገው
ስናስቀምጠው ራሱ ነው። አሁን የተቆላውን ቡና ከበርበሬ ጋር ብናስቀምጠው ቡና ምንድነው እሱ ሽታዎችን ወዲያው የመሳብ ነገር ባህሪ አለው። ስለዚህ ምንድነው እሱ ከበርበሬ ጋር አሁን ቡና ገዝተን በምናስቀምጥበት ጊዜ የቡናውን ጣዕም ትቶ ወደ በርበሬነት ይቀየራል ማለት ነው።
ኧረ ከበርበሬ ጎን ካስቀመጥ ነው።
አዎ፣ ከሽሮ ጎንም ብናስቀምጠው ቡናነቱ ትቶ ምንድነው እሱ ወደ ሽሮ ነው የሚሄደው።
Wow! አሁን እኔ ኬክ እወዳለሁ። ከኬክ ጎን ካስቀመጥኩት?
ከኬክ ጎን ብታስቀምጪው፣ አሁን ከ lemon cake ጎን ብታስቀምጪው የሲዳሞ ቡና በተፈጥሮ ምን አለው መሰለሽ? Fruity ነው wine። ስለዚህ ምንድነው እሱ ሁለቱም balance ያደርጋቸዋል። እዚህ ጋር ያስቀመጥኩልሽ አሁን ሎሚዎች ምናምኖችም ለዛ ነው። አሁን ሲዳሞ አካባቢ የሚበቅል ቡና ሁሌ በምጠጭበት ጊዜ ምን አይነት taste ይኖረዋል?
Understand እንዳደረገው።
የ lemon የ fruit ኦቹ taste ይኖረዋል ማለት ነው። ምክንያቱም ምን መሰለሽ፣ አረቢካና ሮቡስታ የሚባሉ ዛፎች አሉ። እነዛ ዛፎች ምንድን ናቸው? ቡናው የሚበቅሉበት ማለት ነው። ኢትዮጵያ ውስጥ አረቢካ ነው ያለው እና ስለዚህ ሲዳሞ አካባቢ በብዛት አሁን ምንድነው እሱ fruit አካባቢ የ fruit ዛፎች ያሉበት አካባቢ ነው ያለው አይደለ? ስለዚህ አሁን ለምሳሌ አንድ ኢትዮጵያዊ ኢትዮጵያ ውስጥ ቢወለድ አማርኛ እንደሚናገር expect ታደርጊያለሽ አይደለም?
Yeah, well አዎ፣ ማይናገርም ሊኖር ይችላል፣ ግን እንደው expect ይደረጋል።
ማድረግ አለብሽ፣ ደግሞ መናገርም አለበት። እንትን አለ። ስለዚህ አሁን ምንድነው እሱ አዎ፣ ወይ ደግሞ ሌላ ሲዳሞ አካባቢ የሚወለድ ልጅ ሲዳምኛ ማውራት አለበት እንደ አካባቢ ማለት ነው። ስለዚህ ምንድነው እሱ እነዚህ ይሄ አረቢካ የምንለው tree ሲዳሞ አካባቢ የሚበቅለው ከ fruit ኦች አካባቢ ነው። ስለዚህ ምን ይዞ ይወጣል? የ fruit ኦችን ይመስላል።
Wow! ቆይ አሁን ልጠይቅህ ደግሞ፣ I know በጣም interest ስላደረገኝ ነው ይሄ ሁሉ የምጠይቅህ። Fruit ስንል ለምሳሌ ሲዳሞ የሚበቅል fruit ምንድን ነው?
ሲዳሞ አካባቢ አሁን አናናሶች ይበቅላሉ፣ ብርቱካኖች አሉ።
አናናስ ይበቅላል። አሁን ምኑ ላይ ነው እኛ coffee ው አናናስ አናናስ ይላል ማለት ነው? ገባህ አባባሌ?
አባባልሽ አሁን ቡናውን ቡናውን በምንጠጣበት ጊዜ ልክ አሁን ያልሽውን ነገር እናገኘዋለን።
Fruity Fruity ስንል ምን ማለታችን ነው?
Fruity አሁን ቡናውን የሲዳሞ ቡና ጠጥተን lemon ብንመጥበት የሲዳሞ ቡና ምንድነው እሱ acidity ው low ነው የታጠበ የሲዳሞ ቡና። የሎሚ ደግሞ acidity ምንድነው እሱ በጣም high ነው። ስለዚህ ያ low acidity ያለው ቡና መጠንበት ቡናውን በምንጠጣበት ጊዜ የዚህኛውን አሲድ እንዳለ ምን ያደርገዋል? ይገለዋል። ተግባባን?
Okay.
Yeah.
Okay. አሁን ገባኝ።
Anyway, አሁን ቡናውን አፍልተን ስንጠጣ እናየዋለን ማለት ነው። አሁን ወደ ሀረር አካባቢ ብትሄጂ የሀረር ቡና ምንድነው እሱ በተፈጥሮ ሀረር ሞካ ይባላል። Chocolate color ማለት ቸኮሌት ጣዕም ማለት ነው። ስለዚህ የሀረር ቡናን በምጠጭበት ጊዜ ትክክለኛውን የቸኮሌትን taste አፍሽ ውስጥ ታገኘዋለሽ።
አሁን ግን አንድ ነገር ልጠይቅህ። እኔ ትልቅ የቡና ጠጪ ምናምን አይደለሁም፣ ግን ማንም ሰው የሀረር ቡና የሲዳሞ ቡና ምን ብሎ ሲያዝ ሰምቼ አላውቅም። እንዴት ነው እሱ የሚሆነው? Like አሁን አንተ ስለምታውቀው ነው። እኛ ግን ኢትዮጵያ ውስጥ እኔ እንጃ። እኔ አሁን እናቴ ሂጂና የሲዳሞ ቡና ገዝተሽልኝ ነይ ብላኝ አታውቅም። ቡና ግዢ ቆንጆ
ርካሽ።
እኔ ነኝ ርካሽ የምለው፣ እናቴ አይደለችም። በእውነት እኔ ነኝ ርካሹን ሄጄ የምገዛው። የቡና እውቀት ስለሌለኝ ነው by the way። እና immediately ወደ ካሽዋ ሄዳለሁ እና ግን የሲዳሞ ቡና ሄደሽ ግዢልኝ ወይም የእንትን ቡና አትለኝም። She doesn't የምትለኝ እሷ ቡና ንጹህ ቡና ግዢልኝ ነው፣ that's it። እና እናቶች ብዙ ጊዜም እዛ ሱቅ በየጉሊቱ በየምናምን እሄዳለሁ እና እስቲ ንጹህ ቡና እስቲ ያሳይና ብለው እንዲህ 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 ሲያደርጉ ታያለሁ። እንዲህ እንዲህ በሚያደርጉበት ሰዓት ምኑን እያዩ ነው ማለት ነው? What are they looking for?
በእጃቸው በሚያዩበት ጊዜ
የሲዳሞ መሆኑ የምናምን መሆኑ።
የፍሬውን ትልቅነትና ትንሽነት ይመስለኛል። እዛ ውስጥ ወደዛ ውስጥም ብዙ ስላልገባው ማለት
የሚያስቀው ነገር ውጭ ሀገር ሆነን እኛ ኢትዮጵያኖች ውጭ ሀገር የምንገዛው የራሳችን ቡና ግን ዋሽንግተን ሆነን ከዋሽንግተን ይሄ የታሸገውን እንገዛለን። Europe ውስጥ ሆነን አሁን እህቴ ሆላንድ ነው የምትኖረው፣ ሄዳ የምትገዛው ቡናው የኢትዮጵያ ነው፣ ግን የታሸገውና የተቆላው ግን እዛ ነው። ይሄ በጣም በጣም አሳዛኝ የሆነ ሁኔታ ነው። ምክንያቱም እኛ ቆልተን እኛ ፈጭተን እነሱ ይጠጡት ወስደው ከፍለው ማለት ነው አይደል?
ያንን ነው ማድረግ የምንችለው። ምክንያቱም አንደኛ እዚሁ በቆላነው ቁጥር ምንድነው እሱ የስራውን እድል ለዜጎቻችን ሁለተኛ ደግሞ እነዚህ ሰዎች ገባሽ ያንን ሁሉ ነገር ጨምረው መግዛት አለባቸው።
እየከፈትን እንሄዳለን።
ይሄ ትልቅ ነገር ነው።
ትልቅ ነገር ነው ያለ።
Value ማለት ነው።
Value added አድርገን ነው።
Okay። ስለዚህ ያው packed የሆነ ቡና እንደዚህ ይመስላል ማለት ነው። ያንተም መላንዥ ቡና በየሱፐር ማርኬቱ ይገኛል።
በየሱፐር ማርኬቱ አለ። ኖቪ ሱፐር ማርኬት አለ፣ ፋንቱ ሱፐር ማርኬት አለ፣ ኤርፖርት አለ፣ ሂልተን አለ።
ኤርፖርትም አለ።
አዎ።
Very good።
በደንብ መጀመሪያ ብረት ድስቱን እንዲሞቅ እንጠብቀዋለን። ምክንያቱም ሙቀት በየሁሉም ጋር እንዲሰራጭ ማለት አስፈላጊ ነው።
አስፈላጊ ነው። ጎድጓዳ ሳህን፣ ብረት ድስት።
ጎድጓዳ ሳህን፣ ብረት ድስት።
ስንት ያህል ቡና ነው ያደረግነው?
50 ግራም።
50 ግራም።
Yeah፣ እንደምንጠቀምበት እንደየአጠቃቀማችን ቡናው ማድረግ እንችላለን ማለት ነው።
ቆልቶ ማስቀመጥ ቡና ምን ያህል freshness ነቱ ያነሳዋል?
ምንድነው እሱ ቡና ተቆልቶ ወዲያው ወደ ቡናነት መቀየር የለበትም። ከተቆላ በኋላ ለ8 ሰዓት መቀመጥ መቻል አለበት። ቡናው መረጋጋት መቻል አለበት ለ8 ሰዓት።
መቀመጥ አለበት ወዲያው።
ወዲያው ተፈጭቶ ምን ብሎ አዎ ብዙ ጊዜ አሁን አንዳንድ ቡናዎች ይመራሉ፣ ይጎመዝዛሉ ምናምን የሚባልበት ነገር አለ።
ስለዚህ እኛ ወዲያውኑ እንዲህ አድርገን ዱብ እናደርገው።
ምን አለ መሰለሽ፣ የዚህ ውስጥ የሚቆላበት ሙቀት አለ አይደለ? ከዛ በኋላ እናወጣዋለን። ወዲያው ደግሞ ስናደርገው እሳት ላይ የውሃው ሙቀት አለ፣ የቡናው ሙቀት አለ። ምን እያደረገው ነው የሚሄደው? ቡናውን እያሳረረው ይሄዳል ማለት ነው። ስለዚህ ሙቀት በሙቀት ላይ፣ ሙቀት በሙቀት ላይ።
ስለዚህ ለባህላችን ይሄ ceremony ያችን እንኳን እንቆላውና ትናንትና የቆላናትን አምጥተን ለሽታ እንቆለዋለን።
ይቆላና አዎ፣ ለሽታ እንቆለዋለን። ከዛ በኋላ የትላንትናውን አምጥተን ብንፈጭና ብንጠቀምበት ጥሩ የሆነ ያልተቃጠለ ቡና ማግኘት እንችላለን ማለት ነው።
የነገርከን። እሺ፣ እናቴ ደግሞ በጣም ቡና ስለምትወድ እያየችን ነው አሁን።
አሁን የዚህ የብረት ድስት እንትን almost ወደ 165 እስከ 170 አካባቢ ይሆናል። ወደ ቢጫነት ይቀየራል ማለት ነው።
ወደ ቢጫነት። እሺ፣ የክዳኑ አስፈላጊነት ምንድን ነው?
የክዳኑ አስፈላጊነት ምንድን ነው? እሱ flavor ኡን aroma ውን በሙሉ እዛው ላይ አፍኖ ያስቀምጠዋል ማለት ነው። ሽታውን ትንሽ ይመጣላቸዋል አለ ወደ ቢጫነት በሚመጣበት ጊዜ ምንድነው እሱ በእንደዚህ stage ላይ ምን አይነት ሽታ ነው የምታገኘው? Toasted የሆነ ዳቦ የዛ አይነት ሽታ አሁን እዚህ ጋር ብታሸችው ያን ሽታ ታገኘዋለሽ ማለት ነው። አሁን በየ stage ኡ በሚደርስበት ጊዜ ምንድነው እሱ የተወሰነ ድምፅ እንሰማለን። ቡናውን ትንሽ አለፍ አለፍ እያላችሁ ቡናውን ማየት ነው። ያ ድምፅ ምንድነው እሱ ውሃው እየወጣ በሄደ ቁጥር ቡናው ምን እያደረገ ይሄዳል? እየሰፋ እየተለቀ ይሄዳል። ቅድም አረንጓዴ ቡና አይተሽ እንደሆነ ፍሬያቸው በጣም ትንሽ ነው። ከተቆላ በኋላ ምንድነው እሱ ትላልቅ ፍሬዎች እናገኛለን ማለት ነው። ያ ፍሬው ለምንድነው እሱ የሚለቀው? ውሃው በወጣ ቁጥር ቡናው እየፈነዳ እንደ ፈንዲሻ ማለት ነው።
እንደ ፈንዲሻ።
Yeah።
በል አሁን ይህንን እስክንቆላና የሚቀጥለው ምንድን ነው የምንሰራው ከዚህ?
ከዚህ በኋላ ቡና አፍልተን ከ fruit ኦቹ ጋር taste እናደርጋለን ማለት ነው።
Taste እናደርጋለን። ወደ ማስታወቂያ እንሄድና ተመልሰን ስንመጣ ይሄ ተቆልቶ ወቅጠን ወደ ማሽኑ እንሄዳለን። የትም እንዳትሄዱ ቁጭ በሉ። ከ3F ጋርና ከ Ethiopian Trade Link ጋር ተመልሰን መጣ።
በቤቶም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆነው ኢንተርኔት እስካለው ድረስ ኢቢኤስ አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ ሶስት ጣቢያዎች ለማግኘት የሚጠበቅብዎ በቀን 30 ሳንቲም የማይሞላ ማለትም በወር 8 ዶላር ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልሞታለን። ምርጫዎ በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ ኢቢኤስ ቲቪ ብለው ይጻፉና ይፈልጉ። ከዚያም install በማድረግ ኢቢኤስ HD ወይም የኢቢኤስ ፕላስ፣ የኢቢኤስ ሲኒማ፣ የኢቢኤስ ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻዎ ኬብል ደህና ሰንብት ካሰኙት የዘመኑ ቴክኖሎጂዎች አንዱ የሆነው ጉግል ቲቪን መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ ጉግል ቦክሱን ማግኘት ይችላሉ። የጉግል ቦክሱንም ከኢንተርኔትና ከቲቪዎት ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን ኢቢኤስ በእጅዎ ነው።
ኢቢኤስ የእርስዎና የቤተሰቦ ተቀዳሚ ምርጫ።
ተመልሰን መተናል ወደ ጆርዳናስ Kitchen። የ coffee master፣ የ coffee አዋቂ ማለት ነው። ቡናን ጠንቅቆ የሚያውቅ፣ ብዙ ነገር ስለ ቡና እያስተማረን ነው። ቆልተን በመክደኛ ያለው ብረት ድስት እንደምታዩት ቡና ቆልተናል። ወደ ማስታወቂያ ስንሄድ አሁን ቆልተን አይደለም። Oops፣ እዚህ ጋር ደግሞ ወተት እያፈላን ነው። Okay፣ ይሄ ደርሷል። Okay።
ቡናውን እንደምታየው ጥሩ የሆነ ውጤት በብረት ድስት ማፍላቱ አንድ አይነት ነው ቁሌቱ፣ ያንን አግኝተናል ማለት ነው።
ቡና ሶስት ጠላቶች አሉት።
ጠላቶች አሉት። ውሃ፣ moisture እና አየር። እርጥበት ቦታ ማስቀመጥ የለብንም ቡናውን ስናስቀምጠው። ሁለተኛ ስንጠቀም filtered የሆነ ቡና በምን መጠቀም መቻል አለብን። ውሃ።
ውሃ ተፈልቶ ተጣርቶ የተቀመጠ ውሃ
መሆን መቻል አለበት። ለምንድን ነው እሱ? ውሃ በብረት ውስጥ ስለሚያልፍ ያንን አንስተን ከቡና ጋር ብንቀላቅለው የቡናውን ጣዕም ትተን ምንድነው እሱ የሚሰጠን? ብረት ብረት ያለ ቡና ነው የሚሰጠን።
ብረት ብረት ያለ
ስለዚህ ያንን ነገር በደንብ መጠንቀቅ መቻል አለብን። Okay።
ስለዚህ ምን ያህል ውሃ ላድርግ?
ስለዚህ
በዚህ ልለካ?
ለአራት እንትን በዛ ብትለኪው በሱ ሁለት ብታደርጊው።
እሺ። ቀዝቃዛ ውሃ አንድ።
ይችን ነገር መዝጋት ስናስገባ መዝጋት አለብን።
አለብን። Okay። አስገባን ሁለት ውሃ።
ስለዚህ ከዛ በኋላ ምንድነው እሱ የምንጠቀመው የአፈጫጨት እንትን ራሱ ለማሽኑ መሆን መቻል አለበት። በየሱፐር ማርኬቱም ወይ በየቦታው ሲኬድ ላለው ማሽን አይነት ፍጭቱ መሆን መቻል አለበት። ያለዛ በጣም ከሻከረ ምንድነው እሱ ውሃ ነው የሚወርደው።
ስለዚህ ጥሩ ጥሩ አይነት ቡና የተፈጨ
ፍጭቱ ለየማሽኑ መሆን መቻል አለበት።
ለማሽን ይሄ ያንተ ቡና ለሱ የተመቸ ነው።
እኛ የማሽኖቹ እንፈጫለን። እኛ ጋር ለሚመጣ ሰው ወይ ሱፐር ማርኬት ለሚሄድ ሰው ማለት ነው።
እዛ coffee place ም ይሸጣል።
ይሸጣል፣ ቡና እዛ ይሸጣል።
ጃፓን ኤምባሲ ጋር ነው ያለው፣ ኖቪስ አጠገብ መላንሽ Coffee ብላችሁ ከሄዳችሁ ቡናውን ታገኙታላችሁ።
ስለዚህ ይሄንን እንጥደዋለን።
ሜሪዲያን ፊት ለፊት አይደለም? ሜሪዲያን ሆቴል ፊት ለፊት ቦሌ መንገድ ማለት ነው። እዛ ታገኙታላችሁ። So yeah።
እሺ፣ ምንድነው እሱ በተመሳሳይ ቦታ ይሄ ደግሞ ለየት ራሱን የቻለ የቡና ማፍያ ማለት ነው። ይሄኛው ደግሞ French press የሚባለው ነው።
በእንግሊዝኛ French press አይደለም?
ለዚህኛው ሙሉ 50 ግራም ቡና እንጠቀማለን። እነዚህ 25 25 ግራም ቡናዎች ናቸው የሚይዙት። ከዛ በኋላ የሞቀ ውሃ ነው እዚህ ውስጥ የምንጠቀመው። በጣም የሞቀ ውሃ ማለት ነው።
ይሄ አፍልተን ፔርሙስ ውስጥ
አፍልቶ ፔርሙዝ ውስጥ አስቀምጣችሁ ጠዋት ወይ ወደ ስራ ወደ ምን አስቸኳይ ነገር በሚሄድበት ጊዜ ይሄንን መጠቀም እንችላለን። ህጻናቶች አጠገባችሁ ካሉ በጣም መጠንቀቅ መቻል አለባችሁ። በጣም የሞቀ ውሃ ነው። እስከ እዚችኛዋ ድረስ።
ብረቷ ድረስ ማለት ነው።
ከዛ በኋላ ምንድነው እሱ ይሄንን እንከድንና 3 ደቂቃ ያህል እንጠብቃለን።
ቀስ አድርጎ ፕሬስ ያደርገዋል።
ከ3 ደቂቃ በኋላ ፕሬስ እናደርግና በጣም ቆንጆ የሆነ የጀበና ቡና አይነት ቡና ቤታችን ውስጥ ጠጥተን ወደ ስራ መሄድ እንችላለን ማለት ነው።
አሁን ይኸው ቡናው እንዳልከው ፕሬስ አደረግነው።
3 ደቂቃ ሞላው። ስለዚህ ምንድነው እሱ የምናደርገው?
እንጫነዋለን።
እንጫነዋለን ማለት ነው። ከዛ ቆንጆ ቡና color ኡን የጠበቀ ቡና።
አረፋ ሁሉ አለው።
ስለዚህ መጀመሪያ ብቀዳልሽ።
Actually በዚህ ብናደርግ
አዎ።
የራስህ ካፌ የካፌው እንትን ይሄ የራሴ ቡና ሻይ የምጠጣበት ነው።
ሻይ የምጠጣበት ነው።
Okay።
እሺ፣ አሁን ምንድነው እሱ የምናደርገው? Normally ቡና እናሸተዋለን ከመጠጣታችን በፊት።
It's nice። በጣም ቆንጆ፣ በጣም ቆንጆ።
አይደለ? ምንድን ነው እሱ አፍሽ ላይ እንትን የሚለው?
እንደ
እኔ ወደ ወይን፣ ወደ lemon የሆነ ነገሮች አገኛለሁ አፌ ላይ።
ወደ ወደዛ ወደ fruit, something fruit.
ወደ fruit.
Confused የሆነ fruit.
ነገር ውስጥ ይዞሽ ይሄዳል።
አዎ፣ ምን እንደሆነ ልነግርህም አልችልም፣ ግን ወደ fruit የሄደ something something.
ያ ነገር የሚመጣው ምንድነው? እሱ ተደጋግሞ በመጠጣት ያ ነገር እንደ wine ማለት ነው።
Habit ልክ እንደ wine። ልክ እንደ wine ማለት ነው።
እኔ ጠጥቼም ቀምሼም አልጠግብም።
ስለዚህ
Almost በቀን ወደ 20 አካባቢ እጠጣለሁ እንደምታውቂው።
እናውቃለን ሰለሞን፣ we know that.
ስለዚህ እስኪ አንድ ሎሚ ልጋብዝሽና ሎሚውን መጠጪና ሎሚው አሲድ አለው።
እሺ፣ ሎሚ መጥጬ።
እስኪ ቡናውን ስጠጪ ምን እንዳደረገልሽ
ሎሚው ጠፋ።
ማየት ማመን ነው ነው የሚባለው እንግዲህ።
ጠፋ ሎሚው። እንደገና ብርቱካንስ ብቀምስ?
ብርቱካን ብትቀምሺ ደግሞ ምንድነው እሱ?
Immediately ወዲያውኑ ይጠፋል።
More ብርቱካኑን መጠሽ ብትጠጪበት ደግሞ more የብርቱካኑን አፍሽ ላይ ደስ የሚል ነገር ያመጣልሻል።
Really? እስቲ እንቅመሰዋ።
አዎ።
ማየት ማመን ነው አይደለ እንዴ? So ምንድን ነው የማደርገው? ትንሽ ብርቱካን ወስድና
አዎ፣ ወይም መምጠጥም ትችላለሽ።
Okay፣ እስቲ።
ሳፍ ትንሽ ጣፋጭ ነው አይደል? ነው አሁን ቡና ብትጠጪበት፣ ቡና እንዳለ ቡና ጠጪበት
ውጪ ቡና ወዲያውኑ እንዳለ።
እና በጣም taste አድርገሽው የማታውቂውን ነገር አፍሽ ውስጥ ታገኛለሽ ማለት ነው።
Wow፣ እውነት አላውቅም ነበር ይሄንን ሁሉ። እኔም አላውቀው ብዙ ነገር አለ፣ እናንተም የማታውቁት ብዙ ነገር አለ። ግን ቤት ውስጥ የምሞክሩትና የእውነት I know something but አሁን የሎሚ ነገር ማመን አቅቶኝ ነበር ሲነግረኝ። ሎሚው immediately ሎሚ ስንመጠው ምንድን ነው ቁምጥጥ ይሌለ ልክ ቡና ሲጠጣበት የለም እንዲች ይቆማል ባንዴ።
ጠፋል።
በጣም የሚገርም። አሁን የዴሎንጊ Ethiopian Trade Link የሚያስመጣው ነግራቸዋለሁ። ዴሎንጊ ቡና ማሽን ነው። እሳቸው በደንብ ነው እኔን ያሳዩኝ። አጠቃቀሙ በደንብ አላቅበትም ነበር፣ እሱ ነው በደንብ ያስረዳኝ። ግን ቡናው ገብቶ በ filter አድርጎ ወጥቷል። ቡናው ይኸውና ከነ ቡና ጀበናው ነው ያለው።
ሽታውንም ራሱ በደንብ ያመጣው።
Okay፣ ከዛ
ስለዚህ ቡናውን ቀርቶ
ቡናውን እንቀዳበታለን።
Yeah፣ በጣም የሚያምር color ነው ይዞ የመጣው። የቡናውን color ማግኘት ከቻልክ።
Okay።
ስለዚህ አዎ፣
ቡና በወተት ማለት እኮ ነው። ማኪያቶ በጣሊያንኛ ራሱ ማኪያቶ ማለት ማቆሸሽ ማለት ነው። Macchiare ከ macchiare የሚመጣ ነው።
ቡናውን አቆሸሽ ማለት ነው።
ቡናውን ትንሽ ቆሸሽ ማድረግ ማለት ነው። Literally ከተተረጎመ ማለት ነው። So እንቅመሰዋ።
እንቅመሰው እስኪ በወተት ደግሞ ምን እንደሚመስል።
በዴሎንጊ የተሰራ።
Wow፣ እኔ ቀኑን ሙሉ መጠጣት እችላለሁ። አንቺስ?
እኔ እንጃ። ቆይ። በጣም ነው የሚጣፍጠው። ደግሞ በጣም strong አይደለም። በጣም ይሄ Strong የሆነ coffee አይደለም።
አይደለም። እንደነዚህ አይነት ቡናዎች ጠዋት
አንዳንድ ቡና በጣም ነው የሚመራው።
የሚደገፉ ናቸው እንደተነሱ Strong espresso ከመጠጣት ጠዋት በእነዚህ ማሽኖች የ filter ቡና የሚባሉት ናቸው።
አይደለ? በማሽን የሚሰራ?
ለጠዋት ላይ ጥሩ ናቸው።
ይሄን ይመስላል የቡና ትምህርት የተሰጠን። Thank you, thank you። እያጨበጨቡ ነው እርግጠኛ ነኝ ቤት ውስጥ።
እኔም በጣም አመሰግናለሁ።
Thank you። በጣም ጊዜ ወስደህ ስለመጣ ብዙ ጊዜ ነው የለመንኩት።
እኔም
በጣም ብዙ ጊዜ ነው የጠየቅኩት፣ ግን አይመቸውም ነበር ሁልጊዜ ስራ ላይ እና ትምህርትም ስለሚያስተምር ምናምን። ስለመጣ thank you very much። ዴሎንጊ የቡና ማሽን ይኸው። እነዚህ እቃዎች የምታገኟቸው ፒያሳ ሞዝቮልድ አጠገብ My Home የሚል ቤት አለ። ብዙ እቃዎች ሹካው፣ ምኑ፣ plate ኦቹ ማይገኝ ነገር የለም። እዛ ሄዳችሁ እዩ። በዛ ላይ ደግሞ 3F ደግሞ ይኸው ቆንጆ ኩሽና ይሰራልኝ። And ሰለሞን ደግሞ ስለመጣልን በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
ሌላ ደግሞ ሌላ ዝግጅት እናዘጋጃለን ከሰለሞን ጋር እርግጠኛ ነኝ መልሰን እናመጣዋለን። ፌስቡክ ላይ ሂዱ፣ Jordana's Kitchen Show ብላችሁ የተለያዩ ነገሮች ስለ ሰለሞን መጠየቅ የምትፈልጉት ነገር ጠይቁ፣ እኛም እንመልስላችኋለን በተቻለን መጠን። በተረፈ ደህና ሁኑ። Thank you.